ሰላም ሰላም ቤተሰብ እንዴት አላችሁ? የቻናሌ ቤተሰቦች እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ከረማችሁ? ሁሉ ሰላም ከኔ ከእግዚአብሔር ይመስገን ደህና ነኝ። እንግዲህ መግቢያው ላይ እንዳያችሁት የሩታንና የአብርሽን የቪዲዮ ማለት ነው። ያው ዛሬ እንግዲህ የቤተሰብ ትውውቅ አድርገዋል ማለት ነው። ያው እንግዲህ ምንድን ነው አብርሽና ሩታ ሊጋቡ ነው በቅርብ ቀን ብንል እውነት ነው ውሸት ነው? አልሙኒየም እንዳያችሁት ቪዲዮ ጋር እውነት ነው ውሸት ነው ወይ? ያው በቅርብ ቀን ያሳውቁናል ማለት ነው። ያው የሰርጋቸውን ጊዜ እየደረሰ ነው ማለት ነው። እኛም ተከታዮች ሩታ ተናፍቃ ነበር፣ ይሄው መታለች ዛሬ እንዲህ ስቃ ማለት ነው። እውነት ለመናገር ሩታዬ ፊቷ በቃ ተወዳጅ ነው፣ የሰው ፍቅር አላት ማለት ነው። እህቱ እንኳን ሳታያት እዛው ሁኜ ሳያት በጣም ነው የምወዳት እያለች ስትለው ነበረ። ውጭ ሆና ቪዲዮዋን ባየሁኝ ቁጥር በጣም ነው የምወዳት። እንዳውም ከቪዲዮ በልቅ በአካል ሳገኛት ደግሞ የብስ ቆንጅዬና የምትወደድ ልጅ ነች። አፍሳሃታል ስበዛብህ ነው ተብሏል ማለት ነው። አብርሽ እንግዲህ እንደዚህ ስትባል ቢከፋህም እውነቱን ለመናገር በጣም አንተም ቆንጆ ነህ። ደግሞ የሩታ ቁንጅና ይበልጣል ማለት ነው። ያው ሩታ ብዙ ጥያቄዎችን ተጠይቃለች፣ ደስ በሚል መልስ ሰጥታለች ማለት ነው። እህትየዋ የጠየቀቻትን መልስ ለመመለስ ሞክራለች ማለት ነው። ወደዚህ ስትመጪ ምን አይነት challenge ኦች ገጥመውሻልስ? እነዛንስ እንዴት አለፍሻቸው? ክፉ challenge ከሚባሉት ውስጥ ብትላትም ያው ተናግራለች። ምክንያቱም ብዙ ነገሮች ደርሶብኛል። አንደኛው ከሀገራችን ከባህላችን አንጻር እኔ ፍቅርን መጠየቄ እነኚህ ነገሮች comment ኦችን በማነብ በሚሰጡኝ አስተያየት ሁሉ እነኚህ ለእኔ በጣም challenge ናቸው። ሌሎችም በሚፈጠሩበት ጊዜ እንደዚሁ በጣም እንትኖችን አልፈናል፣ ብዙ ነገሮችን ገጥሞኛል በማለት ለኤዱ ለአሜሪካ ብዙ ናት እንጂ ኤዱ ሳትሆን ብዙ ነው መሰል ስሟ ማለት ነው። ስለዚህ ለእሷ አብራርታ ነግራታለች ማለት ነው። ሩታ ፍቅር ማለት ነው እና ሁሉንም ነገር ዘርዝራ ክፍላለች። በእርግጥ ፍቅር መግለጽ ኃጢአት ነው ብዬ አላምንም። ነገር ግን በሀገራችን ባህል ሁኔታ በሁሉም ሳይ እኔ ቀድሜ በመጠየቄ እነዚህን ነገሮች እንደዛ በማድረጌ በሚሰጡኝ አስተያየት በጣም ይደብረኝና ይከፋኝ ነበረ። ሌሎችም እንደዚሁ ይገጥሙኝ ነበረ። እነኚህ ነገሮች ደግሞ ያው ወጥተናቸዋል። በፊት ብቻዬን በነበርኩኝ ጊዜ ነው እነኚህ የገጠሙኝ። አሁን ግን አብረን ነው የምንጋፈጠው። እኔም አብርሽም እንጋፈጠዋለን። የሚመጣውን ሁሉ እንቀበላለን። ከዚህም በላይ በህይወት ላይ ፈተኖች ሊመጡ ይችላሉ። ስለዚህ ግዴታ challenge ኦችን ማለፍ ነው ያለብን፣ መውደቅ አይገባንም በማለት ደስ በሚል ሁኔታ አስረድታታለች ማለት ነው ለአብርሽት ማለት ነው። እንግዲህ እውነት ለመናገር ብዙ ሰው ሲሰድባትም ሲያንቋሻትም እናም ብዙ ሰው እንትን ሲላት ነበር። እውነት ለመናገር ብዙዎቹ አብዛኛውን ሴት ልጅ እንደዚህ መጠየቅ እንደዚህ እያሉ ሲያንቋሿት ምንም ሲሏት ነበረ። እውነት ለመናገር ግማሾችም፣ አሁን ግን ሁሉም ያተረስቶ አንድ ሰሞን እንደዛ እንደዛ ብለው የሚጠሏቸው ምን የሚሏቸው ሁሉ አሁን ወደዋቸው በቃ በፍቅር ነው በቃ ጠፉ ብለን እኛ ራሱ ጠፋች ሩታ ብለንም በፍቅር የምንጠብቃት ተናፍቃ ከቀረች ማለት ነው። እና እነዚህ ነገሮችን አስተናግጃለሁ። እነኚህ ነገሮች በጣም እንትን ብለውኛል፣ ግን ጎድተውኛል ሳይሆን challenge ኡን እንድወጣ አድርጎኛል። ስለዚህ የሚመጡት ፈተናዎች ሁሉ ያጠነክሩኛል እንጂ ወደኋላ አይሉኝም በማለት ይኸው ሀሳቧን እየጠየቀቻት እየገለጸች ነው። ለሚመጡት ሁሉ ፈተና ከዚህ በላይ እንኳን ቢመጡ ጠንካራ ሆነሽ መውጣት ነው ያለባችሁ ሁለታችሁም። አሁን ግን ብቻዬን አይደለሁም፣ እነሱ እሱ ጋር ነው የምጋፈጠው ብቻዬን ብሆን አዎ፣ እና በዚህ ሁኔታ ነው እማልፈው ብላ ሩታዬም ሀሳቧን ገልጻለች ማለት ነው። ጥያቄውን በጠየቀቻት መሰረት መልሳለች ሩታ ማለት ነው። ሁሉንም ነገር አስረድታታለች። ሁሉም በሚገጥመኝ ነገር ሁሉ ክላስ በሚገጥመኝ ነገር ሁሉ ፈተናዬን መጋፈጥና መወጣት አለብኝ። ብዙ ነገር በህይወት ስንትን ስንል ሊኖር ይችላል፣ አሁን ሊመጣ ይችላል። ከዚህም በላይ በፊት ግን ብቻዬን ነበርኩ። አሁን ግን ከነሱ ጋር ከሱ ጋር ስለሆንኩኝ አብረን ነው የምንወጣው። ስለዚህ ምንም አይመስለኝም። ፍቅሬን መግለጽ ደግሞ ችግር ነው ብዬ አላወራም። ያው በዛ በሰዓቱ እኔ ለፍቅር ዝቅ ማለቴ እና መጠየቄ እኔ ችግር አለው ብዬ አላምንም። ግን ያው በሀገራችን ባህል እንደተለመደው እንደዚህ ሲባል በጣም እንትን ላለው እያለች አስረድታታለች ማለት ነው ቤተሰብ። ለማንኛውም ሩታ በቅርቡ ቀን ሰርጋቸው ይደረጋል፣ ይደገሳል ማለት ነው። ለማንኛውም ይህን ይመስላል ማለት ነው። ያው ጥያቄዋንም ጠይቃለች። እናቲቱ ራሱ በጣም ነው የምትወዳት ማለት ነው የምትወዳት ሁልጊዜ በቃ እኔ እንዲያውም በጣም ናፍቀሽኛል፣ ስላገኘሁሽ ደስ ብሎኛል ብላ ሰው ማክበሯ በቃ ዝቅ ማለቷ ምናምን ተወዳጅ አድርጓታል በቤተሰብ ጋር ማለት ነው።
እንግዲህ ቤተሰቦቻችን እንደዚህ ፏ ድምቅ እያልን ከሩታዬ ጋር አሪፍ ቆይታ እያሳለፍን እንገኛለን። መጨረሻም ሩታዬን እህቴ አንድ ጥያቄ መጠየቅ ትፈልጋለች እና እህቴ
ልጅ በቃ አታመልጠኝም የኔ
አቀባበሏ እንደ ከተማ ልጅ እንደዛ ሳትል ያኔ እናቱን የአብርሽን እናት የመጀመሪያው ቀን ጎንበስ ብላ ጉልበት ስትስም ምናምን ነገር በእውነት እኔ ራሱ በጣም ነው ያደነኳትና ይሄ ነገር በጣም ደስ ይላል ማለት ነው።
እንግዲህ ቤተሰቦቻችን እንደዚህ ፏ ድምቅ እያልን ከሩታዬ ጋር አሪፍ ቆይታ እያሳለፍን እንገኛለን። መጨረሻም ሩታዬን እህቴ አንድ ጥያቄ መጠየቅ ትፈልጋለች እና እህቴ
ይሄ ነገር ሰው አክብሮቷ እንድትወደድም አድርጓታል ማለት ነው። እዚህ ጋ ደግሞ ያው እንግዲህ ነይ እንሂድ መጥተው ቁጭ ብለው እየጠበቁን ነው ብሎ ይዟት እየመጣ ነው ማለት ነው አብርሽ። እና ይሄን ይመስላል ማለት ነው። እውነት ለመናገር ጎበዝ ናት። ብዙ ነገሮችን ተብላለይ። ያን ሁሉ ተቋቁማ እንዴ prank አድርገው መጥተውባታል። በባለፈው እንደዚህ አይነት ህይወት መጥቶባታል። ግን ጎበዝ ናት። ይህን ሁሉ ትዕግስት እንትን ብላ ትዕግስት አላት። በዚህ ሁሉ አልፋ አሁን በዚህ ደረጃ ደግሞ ይታያል። ከዚህ የበለጠ ደግሞ ሌላም ሊመጣ ይችላል። ግን አጠንክሯቸው ነው የሚሄደው፣ ፈተናው አጠንክሮ ነው የሚሄደው በማለት አቅርባለች ማለት ነው ሩታዬ። እንግዲህ አብርሽ ይዟት እየሄደ ነው ወደ እናቱ ጋር ማለት ነው። አትፍሪ፣ ምን ችግር አለ አትፍሪ እያላት ነው። እህቲቱ ደግሞ በጣም ተወዳታለች። እምወዳት ናት፣ አከብራታለሁ፣ ወዳታለሁኝ እያለች ስታወራላት ነበረ። እና ስለዚህ ይህን ይመስላል ማለት ነው ቪዲዮአቸው። ለነበረንም ቆይታ አመሰግናለሁ። ከምንም በላይ ሰላም ቀዳሚ ነው እና እንደ ማንኛውም ሰላምን ፈጣሪ ያምጣልን። ከምንም በላይ ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። በአዲስ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። በሌላ በአዲስ ርዕስ በአዲስ ነገር እንድንመጣ ጌታ ፍቃድ ይሆንልን። ባላችሁበት ሰላማችሁ ይብዛ። ሰው ልጅ መቼም ሁሌም በስደት አይኖርምና በስደት ዓለምም ያላችሁት ፈጣሪ ይጠብቃችሁ ይጠብቀን ማለት ነው። ለነበረን ቆይታ አመሰግናለሁኝ። ባላችሁበት አሁንም ደህና ሁኑልኝ ብያለሁኝ። እንግዲህ ፈጣሪ ደግሞ ብሎ አግብተው ምን ብለው በቃ የራሳቸውን ሕይወት መስርተው የምናይ ያድርገን ማለት ነው። መልካም ምኞታችሁን ግለጹላቸው። ለነበረን ቆይታ አመሰግናለሁኝ። ሰላም ለጠፋ ሁሉ ሰላምን ያምጣልን። ከምንም በላይ ሰላም ቀዳሚ ነው። ሁሉም ነገር ጠፊ ነው፣ ግን ሰላም ከሌለ የሚያምር ቤት የሚያምር ሁሉ ነገር አይኖርም። ስለዚህ ፈጣሪ ሰላምን ያመጣልን ዘንድ ሁላችንም በጸሎት እንተሳሰብ። ለነበረን ቆይታ አመሰግናለሁኝ። ሰላም ለጠፋ ሀገራችን አሁንም ሰላምን ያምጣልን። ባላችሁበት ሰላማችሁ ይብዛ። መልካሙን ሁሉ እመኝላችኋለሁኝ። Bye bye።